እቺ ልጅ እኮ የጎመን ዘር ያክል ኢማን ልቧ ላይ ስላለ እንጂ እኮ አርግዛ መግባት አቅቷት እኮ አይደለም።
ይሄ ወሃብይ ነው፣ ይሄ ሱፍይ ነው፣ ይሄ ኢኽዋን ነው፣ ይሄ ሰለፍያ ነው እያላችሁ ለምን ሙስሊሙን ትከፋፍላላችሁ የምትሉ ሰዎች፣
ሙስሊም ስራ ቦታ ሲሰግድ ስታዩት መናገሩ ከብዷችሁ ነው እንጂ አይናችሁ ደም እንደሚለብስ እያየናችሁ ነው።
እንዲህ ስትል ትስማህና ደግሞ ትጨማለቅ። እሺ በደንብ አጨማልቃት።
ምን ሆነሽ ነው አሁን? ይሄ እኮ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ኑረዲን ሚዲያ ሁለተኛ ቻናል ከፍቻለሁ። በዚህኛው ቻናል ኑራን ሚዲያ በሚል ከፍቻለሁ። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም like በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ማስተካከል ያለብኝን ሁሉ አስተካክላለሁ። አሰላሙ አለይኩም። ወደ ቪዲዮ።
ዛሬ ወላሂ በስልክ የተነገረኛለ ዛሬ እንዴት እሱ ልጅ ደፈረን ለምንድን ያሉሽ ስላት፣ አንደኛ 15 ሺህ ብር ብቻ ነው ደሞዙ ብሎ አባት ያነሱብኝ አለች። ሁለተኛ እንዴት እኛም ቤት እሱ እንዴት ደፈረ? ይቺ ልጅ እኮ የጎመን ዘር ያክል ኢማን ልቧ ላይ ስላለ እንጂ እኮ አርግዛ መግባት አቅቷት እኮ አይደለም። በርቺ፣ አብሽሪ፣ እኔ ጨርስልሻለሁ ጉዳይሽን ነው መባል ያለበት። በዚህ የተነሳ ልጆቻቸውን እድሜ የሚያረዝሙ አባቶችም ካለን በየትኛውም አጋጣሚ ይህን ፕሮግራም እንከታተል ካለን አንተ ቤት አንኳክቶ አንኳክታ የመጣች ባባ አንድ ልጅ ሊያገባኝ ሽማግሌ ልላክ እያለ ነው ቀድሜ ልንገር ካለች እንዴት የእኛም ቤት ደፈር አትበል። መሰረታችን ደግሞ አንርሳ። በአብዛኞቻችን በአንድ ክፍል ቤት ውስጥ ነው ያደግነው አይደል? ዘጠኝ ሆነን ነው ያደግነው። እግራችን ውጭ አድሮን አይደል ያደግነው? አንድ ብርድ ልብስ ለዘጠኝ ለሰባት አይደል እንዲያደግነው? ይሄ ሲጎትት ያ ሲጎትት በጫማ ጥፊ እየመታው በቦክስ እየመታው እየወሰድክ በእንዲህ አይደል እንዲያደግነው? እኛም ቤተሰብ ዛሬ 00 መኪና ስለያዝክ ነው እንዴ? ነገ ይቀበላል አላህ ከፈለገ። ሁሉም በሱ እጅ ነው። ኒስትሮ ለምን አይመጣም? አክብሮ ካለ አንተ ትልቅ ሰው ነው፣ ትንሽ ልጅ አይደለም። የኛ ዘር የሚል ካለ ነቢዩ አለይሂ ሰላቱ ወሰላም የቁረይሽ ዘር ናቸው።
በዚህ ጊዜ በዓለማችን የሴት ቁጥር በጣም ብዙ ነው። 4.8 ቢሊዮን ናቸው እነሱ ከ7 ነጥብ ምናምን ቢሊዮኑ፣ ወንዶች ወደ 3 ነጥብ ምናምን ቢሊዮን ናቸው። በዚህ ሁኔታ እያለን እንዲህ ማለት ተገቢ አይደለም። የተነሳንበትንም መርሳት አያስፈልግም። ብዙዎቻችን እንደተባለው በተቸገረ ቤተሰብ ውስጥ ነው ጠንክሮ ሰርቶ ምን ሆኖ አሁን 00 እየነዳ ያለው። ግን ይሄንን መርሳት የለብንም። አሁን 15 ሺህ ብር ደሞዝ ይዞ ስርዓት ባለው መንገድ ለትዳር ሲጠየቅ ይሄ መልስ አይሆንም። ሙስሊም ነን ደግሞ፣ ሙስሊም ራሱን ከፍ አያደርግም፣ አይኮራም። የኮራ ሁሉ የጀሃነም ነው። እንዲህ እያሉ ደግሞ ብዙዎች አባቶች የልጆቻቸውን እድሜ ያረዝማሉ ቤት ውስጥ። ከዛ በኋላ መጣላት፣ ከዛ በኋላ ሌላም ሌላም ደስ የማይሉ ነገሮች ይከሰታሉ። ላታገባ ሁሉ
እኛ ኦርቶዶክሶች ነን እንጂ ሙስሊሞች ምን ተጨቆኑት ነው ያላችሁኝ አይደለ? እስኪ አሁን ለምሳሌ እንዲሁ እውነት እንነጋገር ከተባለ ከማስመሰሉ ይቅርና እውነቱን ካወራ ነው፣ አንድ ሙስሊም ስራ ቦታ ሲሰግድ ስታዩት መናገሩ ከብዷችሁ ነው እንጂ አይናችሁ ደም እንደሚለብስ እያየናችሁ ነው። በቃ ባፋችሁ ማውራት የማትችሉት ነገር ከስራ እንባረራለን ብላችሁ ስለምትፈሩ አንደኛ። ሁለተኛ ነገር በቃ መናገር እያቃታችሁ ከዚያ ሰው ጋር መጣላለሁ ብላችሁ ስለምታስቡ እንጂ በጣም በቃ ያስመስል ባትናገሩትም እኮ አይናችሁ ያስመስላል። አንድ ሰው እንደሚጠላችሁ መቼም አይኑን አይታችሁ ትረዱታላችሁ። ግን ባፋችሁ ታስመስላላችሁ። እኛ እንወዳችኋለን፣ ምኑን አክብረናችኋል ምናምን ነገር እንደዚህ አድርጎ ከመግደል ያድናችሁ ነው የሚባለው። አንተ እኔ ላይ መጥፎ ነገር እያሰብህ በአፍህ ደግሞ ጥሩ ነገር ብትነግረኝ ያ ለእኔ ጥሩ ነው ብዬ አልቀበለውም። ምክንያቱም መጥፎውን ነገር ካሰብህ መጥፎውን ነገር ነው መተግበሩ ያለብህ እንጂ ምን መልአክ መስለህ ሰይጣን ትሆናለህ። እና ከማስመሰል በቃ የምትወዳቸው ከሆነ የእነሱን ነገር አትንካባቸው፣ የእነሱን ነገር አትንፈጋቸው።
አንድ ነገር የጠየቁ ነገር የለም። አንድ ጥቅም አልፈለጉም ካንተ። ብቻ የእነሱን ፈጣሪያቸውን እንትን አትበልባቸው። እሱ ፈጣሪውን ሲያመልክ ሲሰግድ የዚያን ሰዓት ከምትመቀል እሱ እንዲበረታ በሃይማኖቱ እንዲጸና ማድረግህ ያንተ ተገቢ ነው ተብሎ ነው የሚያዘው እንጂ እሱ ስለሰገደ እሱ ስለጸለየ አንተ ላይ ምንም ከዳቦ ላይ የሚቆረስብህ ነገር የለም። ምንም የሚጎልብህ ነገር ስለሌለ በቃ እስልምና እንወዳለሁ ከማለት እነሱ የሚፈልጉትን ነገር ተግብርላቸው፣ አትስደብባቸው። በቃ ይሄ ነው ያንተ አማራጭ ትክክለኛ አከብራቸዋለሁ ብለህ እንጂ የምትለው ዓይንህ ደም እየለበሰ ጉድጓድ እየቆፈርህ በአፍህ እወዳቸዋለሁ አከብራቸዋለሁ ማለት ይሄ ነውር ነው። ከሱ ሱቅ ሂደህ ዱቤ እየተበደርህ እሱን እኮ የምታማ ሰው ነህ። እሱን እያማኸው እያወቀ እንኳን ለአንተ የሚያበድርህ ተቸገርሁ ስትል የሚረዳህ ሙስሊም ስለሆነ ነው። የአላህን ትእዛዝ ስለሚቀበል ነው እንጂ እንደኔ አይነት ደንቆሮ ሰው ቢሆን ወገብህን ብሎ ነው የሚመልስ። ይህንን ችሎ ከተቀመጠ ደግሞ አንተ እሱን አመስግነህ ነው መኖር ያለብህ እንጂ እንደዚህ መሳደብ ምናምን ነገር ይቅርብህ።
የሰራሽውን ሁሉንም አምጪው። እሺ።
እሺ። በጣም አስተማሪ ቪዲዮ ይመስለኛል።
ለምን ለራሷም ታስቀር እንጂ።
እንዲህ ስትል ትስማህና ደግሞ ትጨማለቅ። እሺ፣ በደንብ አጨማልቃት።
ምን ሆነሽ ነው አሁን? ይሄ እኮ ከሷም ጭምር ይበቃናል።
ወይ አንተ ደግሞ አንድ ነገር ከያዝክ ችክ ትላለህ። በቃ ያገኘችውን ፈላልጋ ትብላ።
እንደው ሌላውን ታየውና ከሷ ተለይቶ መብላት ህሊናችን ሲፈቅድልናል። ደግሞ በእኛ ስር እስካለች ድረስ የእሷ ኃላፊነት እኮ አለብን።
ሀያት ነይማ፣ እንቺ ለራስሽ ቀንሰሽ አምጪ።
እኔ የሚገርመኝ አንዳንድ ሰዎች ሰራተኛ ሰው መሆናቸውን ሁሉ የሚረሱ ሰዎች አሉ። አንዳንድ አሰሪዎች ማለት ነው። በዛው ልክ ደግሞ ጥሩዎች አሉ። እንዲህ አይነት አሰሪዎች እንዲህ በሚሆኑበት ቤቶች ውስጥ ባሎች የራሳቸው ሚና ብትጫወቱ፣ አንድ ሙስሊም ናችሁ፣ ሁለተኛ ደግሞ ሰው በሰውነቱ መራብ የለበትም፣ ከሰራ መብላት አለበት። እንግዲህ ይሄ ቀጣዩ ቪዲዮ ይህንን በደንብ የሚያስተምራችሁና የሚመክራችሁ ይሆናል።
ሰራተኛ ሲባል በቃ ተራ አድርጎ የሚያይ ሰው አለ። የቤት ሰራተኛ ሲባል ተራ አድርጎ የሚያይ አለ። ደግሞ የሚያሳዝነው ተራ አድርጎ እያየ ስድስት ሰባት ልጅ ወልደዋል። ነገ ልጅ ሰራተኛ ልትሆን ትችላለች። ዛሬ የተከልከው ነገር ግን ነገ ልጅ እዚህ ቦታ እንዳትወድቅ ደግሞ አላህ ይጠብቅልሃል። ብርጭቆ ሰበረሽ ብለህ ከደሞዝሽ ይቀነሳል ካልካት፣ ሳህን ሰበረሽ ብለህ ከደሞዝሽ ይቀነሳል ካልካት፣ ላኢላሃ ኢለላህ። አንተ ንጹህ ምግብ እየበላ ትርፍራፊ የምትሰጣት ከሆነ አልኖርንም። ይሄ እስልምና አይፈቅደውም። እንዳትበላ አንተ ቀድመ አንተ ማድረግ የሚገባ ምንድን ነው? እቺ ልጅ በልታለች ብለህ ለባለቤት መጠየቅ አለብህ። እቺ ልጅ ቀድማ መብላት አለባት። ለምን? አላህ ነው እኮ አንተ ቤት ያመጣት። አላህ ነው አንተ ቤት ያመጣት። አላህ ደግሞ ነገሮችን ይገለባብጠዋል። የዘንድሮ ረመዳን የዛሬ ዓመት ረመዳን የነበሩት ወንድሞች ዘካ አሰልፈው የሚሰጡ ነበሩ። ወላሂ ግን የሚገርማችሁ የዛሬ ዓመት የነበራቸው ሰዎች ዘንድሮ ዘካ እየጠበቁ ነው። ሊቀበሉ ነው እኮ፣ ሊሰጡ አይደለም፣ ሊቀበሉ። ይሄን ነው የምንኮራበት ዱንያ። ነገሮች ይለዋወጣሉ። ይሄን ነው ሁላችን ማሰብ ያለብን።
ባለቤቴ ያለ ገደብ ያፈቅረኛል ያለችው የቤት እመቤት የፍቺ ጥያቄን አቀረበች። ሚስት ባሏ ያለ ገደብ እንደሚወዳትና የበዛ ፍቅሩን መሸከም እንዳልቻለችና እንደሚያናድዳት በመግለጽ ነው ፉጃራ በሚገኘው የሸሪዓ ፍርድ ቤት ከአፍቃሪና ደግ ባሏ ጋር ለመፋታት የጠየቀችው። ባሏ በፍጹም እንደማይጮህባት ወይም ሀሳቧን እንደማይቃወማት የተናገረች ሲሆን የቤት ውስጥ ስራዎችን እንድትሰራም ይረዳታል። ምግብ ይሰራል፣ ቤት በማጽዳት ስራ ላይም ያግዘኛል። ይህ ከመጠን በላይ የሆነ ፍቅርና እንክብካቤውን አልወደድኩትም ብላለች። በትዳራቸው ጸብ ተፈጥሮ እንደማያውቅም ነው የገለጸችው። ረጅም ዓመት በቆየ ትዳራቸው ውስጥ አንድም ክርክር እንዳልነበረም ትናገራለች። በዚህም የተነሳ እርሷ ሁልጊዜ የሚጨቃጨቅበትን ቀን በጉጉት ትጠባበቅ ነበር። ነገር ግን ባሏ ታዛዥ ነበር የተባለው። ከዚህ በተጨማሪም ሚስትየው ባሏን ከመጠን በላይ ክብደት ስለጨመረ እንዲያስተካክል ነግራው ጥፋተኛ ነኝ ብሎ ጥብቅ የአመጋገብና የአካል ብቃት እንቅስቃሴ በማድረግ ወደ ትክክለኛው ቅርጽ ለመመለስ ባደረገው ጥረቱም እግሩ ላይ ስብራትን አስከትሏል።
ትንሽ በጣም ስላስገረመኝና ስላሳቀኝ ነው ቪዲዮን ያቀረብኩላችሁ። በዚህ ዘመን ሰው ትዳሩ በኑሮ ሁኔታ በተለያዩ ነገሮች ብዙ factor ኦች አሉ። በነዛ ሁኔታዎች አረጋ ብሎ ሰው ተቸግሮ ባለበት እንዴት ባሌ አልጨቀጨቀኝም ብለህ መፍታት እኔ እንጃ። እቺ ሴት መወሰድ ያለባት ፍርድ ቤት ሳይሆን psychiatry የስነ አእምሮ ሕክምና ያለበት አይመስላችሁም? እስቲ comment ላይ አስቀምጡልኝ።
ይሄ ወሃብይ ነው፣ ይሄ ሱፍይ ነው፣ ይሄ ኢኽዋን ነው፣ ይሄ ሰለፍያ ነው እያላችሁ ለምን ሙስሊሙን ትከፋፍላላችሁ የምትሉ ሰዎች ምን ሆናችሁ ነው ግን?
ምን ሆናችሁ ነው ግን?
ይሄን ነገር እኮ ማንም ሰው ሳይሆን ነቢያችን ዓለይሂ ሰላም ናቸው የተናገሩት። افترقت اليهود 71 فرقة وافترقت النصارى على 72 فرقة وستفترق أمتي إلى 73 فرقة كلهم في النار። የሁዳዎች እኮ ለ71 ተከፋፍለዋል፣ ነሷራዎችም እንዲሁ ለ72 ተከፋፍለዋል። በውስጥ የሚያምኑት ሌላ የሆነ። وستفترق أمتي إلى 73 فرقة፣ የኔ ኡማዎችም ወደፊት ለ73 የሚከፋፈሉበት ጊዜ ይመጣል አሉ። ራሳቸው ነቢያችን ነው የተናገሩት። كلهم في النار አሉ። ታዲያ ሁሉም የእሳት ነው፣ የጀሃነም ነው። إلا واحدة፣ አንዷ ስትቀር፣ وهي الجماعة፣ እሷም ጀማዓህ ነች አሉ ዑለማዎች። السواد الأعظم ብለው ተርጉመውታል። አብዛኛው እንደ ዓለም ዙሪያ ታይቶ አብዛኛው የነብዩ ኡማ ያለበት ያ ነው ነጃ የሚወጣው አሉ። እና ሙስሊም ማህበረሰቡን አትከፋፍሉ የምትሉ ሰዎች ከዚህ ሀዲስ ጋር መጋጨት አይሆንም? እንደ ዓለም ዙሪያ ሲታይ ህዝበ ሙስሊሙ መውሊድ አክባሪ ነው አይደለም? እንደ ዓለም ዙሪያ የነብዩ ኡማ በተበሩክ ያምናል አያምንም? አሁንም በድጋሚ እንደ ዓለም ዙሪያ ሲታይ ህዝበ ሙስሊሙ አላህን በቦታና በአቅጣጫ የሚገልጽ ነው? አላህን በአካል ባህሪ የሚገልጽ ነው? በፍጹም እንዳታስቡ። አሁን የጠቀስናቸውንና እኒህ መሰል አህለ ሱና ነው የሚያምንበትን አስተምህሮት የምትቃረኑ ሰዎች توبوا إلى الله፣ ወደ አላህ ተመለሱ። ወደዳችሁም ጠላችሁም የነብዩና የሰሃባዎች መንገድ፣ የታቢዕዮችም የአትባዑ ታቢዕዮችም መንገድ፣ የሰለፎችም ሆነ የኸለፎች ትክክለኛው መንገድ ይሄ ነው።
ይህንን ቪዲዮ ያመጣሁላችሁ ምን መሰላችሁ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ማለት እኛ ብቻ ነን ወይ? ሙስሊሞች ብቻ ነን ወይ? ማለት ከአሁን በኋላ ነቢይ አይላክምና እሳቸው ከተላኩ በኋላ ያለው ሁሉ የእሳቸው ኡመት ነው። ስለዚህ ይሄ ነገር እንዴት ይታያል ብዬ ሳገላብጥ ሳነባ ያገኘሁትን ከእሱ ጋር ለማያያዝ ነው ያመጣው። እውን እስልምና ለ73 ይካፈላል? እስላም ሃይማኖት ነው። ሃይማኖት ደግሞ አይከፋፈልም። ሃይማኖት በአማኝ መኖር አለመኖር ላይም አይመሰረትም። እምነትና አመለካከት ነው የሚለያየው። ለማመን አማኝ መኖር አለበት። የድምፅ መኖር የግድ ሰሚ ጆሮ አያስፈልግም። ስማም አትስማም ድምፅ አለ። ሃይማኖትና እምነት ካደባለቃችሁ ይደባለቅባችኋል። ሀዲሱማ ጭራሽ እስልምና ለ73 ይካፈላል ሳይሆን ኡማው ወይም ህዝቡ ነው የሚለው። አይሁድ ለ73 ተከፋፈለች፣ ክርስትና ለ72 ተከፋፈለች። ይህም ህዝብ ለ73 ይካፈላል። አንዷ ስትቀር ሁሉም የእሳት ነው። ጥያቄው በዚህ ሀዲስ በፍጹም እስልምና አልተባለም፣ ህዝብ ነው የሚለው። ህዝብ ወይም ህዝቤ ማለት ሙስሊሙን ነው ወይስ ሁሉንም ያካትታል ለሚለው ጥያቄ ደግሞ ምክንያቱም ሌላ ነቢይ ስለማይመጣ ከነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ያለው በሙሉ ህዝባቸው ነው የሚል አቋም ስላለ፣ ሀዲሱ ደግሞ ከቁርአን ጋር ይጋጫል። ምክንያቱም ይህ ሀዲስ ብዙ የሶሒህነት ጥያቄ ስላለበት። መከፋፈል መጥፎ ነገር ነው ካልን እስልምናና ሙስሊሙ ከአይሁድና ከክርስትና በመጥፎነት በመከፋፈል ባሰ ማለት ነው። ቁርአን ኩንቱም ከይረ ኡማ ምርጥ ህዝቦች ሆናችኋል ይላልና ምርጥ ተብሎ መጥፎ አለ እንዴ? የዚህ post ዋነኛ ዓላማ ሀዲሱ እስልምናን ይከፋፍላል ሳይሆን ህዝብ ነው የሚለው። የዚህ post ዋነኛ ዓላማ ሀዲሱ እስልምናን ይከፋፍላል ሳይሆን ህዝብ ነው የሚለው። በሌላ ሀዲስ እያጠጋጋናችሁ የግድ ካልተከፋፈልን የምትሉ ድካም ነው የምታተርፉት። አብሬቲ ነኝ ስል ሙስሊም አይደለሁም ማለት ነው እንዴ? ሻፊ ነኝ ስልስ ሙስሊም አይደለሁም ማለት ነው ይለናል ይሄ ነገር። እና ይህን ይመስላል ቪዲዮ።